ታምራት እባላለሁ። የኦርቶዶክስ እምነት ተከታይ ነኝ።
አጨብጭብ። የኦርቶዶክስ
የሆነው ነገር በጣም አስገራሚ ነው። የዛሬ 15 ቀን አካባቢ መጥቼ ነበረ።
እሺ።
እህቴ በጣም ታማ ነበረ።
እሺ።
እህቴ ጴንጤ ነች። የምትኖረው ሳውዲ አረቢያ ውስጥ ነው።
እህት ጴንጤ ናት፣ አንተ ኦርቶዶክስ ነህ።
አዎ።
እህት የምትኖረው ሳውዲ አረቢያ። እሺ።
የአራት ልጆች እናት ነች።
እሺ።
በጣም ትታመማለች። እዚህ ቤተ ክርስቲያን እንደመጣ ነገረችኝ። በጣም የሚገርመው ነገር እዚህ ስገባ በጣም የሆነ ልቤ የመረጋጋት ስሜት ይሰማኝ ነበር። ምናልባት ያስተማርሽው ትምህርት የምታስታውሹ ከሆነ ዛሬ እግዚአብሔር ያስመልጥሃል፣ ያስመልጥሻል የሚል ቃል ነበረ።
ከዛ አንተ ውስጥ
ማላቀው መንፈስ ውስጤን በጣም የሚያረጋጋኝ ስሜት ለእኔ ይሰማኝ
የሚያረጋጋ ያልተረጋጋ ሁሉ ዛሬ የመረጋጋ መርፌ ይወጋ። አጨብጭበ ለጌታ ክብር ይሁን። እሺ።
ህመሟ የነበረው የጭንቅላት እጢ ነበረ።
እህትህ ላይ
እህቴ ላይ የነበረው የጭንቅላት እጢ ነበረ። ሳውዲ አረቢያ ውስጥ አንችልም ብለው ወደ ህንድ ለሁለት ሶስት ሆስፒታሎች ላይ ተልኮ እኛ እንችላለን ትምጣ ብለው ሄደች። አንቺ ጋር በመጣው ሰዓት ላይ ጉባኤው እስኪያልቅ ጠብቄ መጨረሻ ላይ ምናልባት እዚህ ላይም ይኖረኛል ፎቶዋን አሳይቼሽ እንድትጸልይላት ነግሬሽ ነበር። አዋጁ ይገልበጥ ብለሽ ነበር የጸለይሽው። ዘይት ቀብተሽ በዘይቱ ፎቶዋን ጠርገሽ ነበረ አለ እዚህ ላይ። ሄዳ ሕክምናውን ጀመረች። ሕክምናውን በምትጀምርበት ሰዓት ላይ፣ check በምትደረግበት ሰዓት ላይ ልጆቿን ለማየት እንኳን ትቸገር ነበር። እጢው የፈጠረባት ተጽዕኖ አይኗን ሁሉ ጋርዶት ነበር። ልጆቿን ለማየት በድምፅ መለየት በጣም ትቸግራ ነበር። Check በምትደረግበት ሰዓት ላይ የምን እጢ ነበር ያሏት።
አጨብጭበ ለጌታ ክብር ይሁንለት። ሃሌሉያ! ለእግዚአብሔር አብ ክብር ይሁን። ለእግዚአብሔር ወልድ ክብር ይሁን።
አሜን።
ለእግዚአብሔር መንፈስ ቅዱስ ክብር ይሆነለት።
አሜን።
ቁጭ በሉ ከትልቅ አክብሮት ጋር። ለስንት ዓመት ነበር እጢው እሷ ላይ የነበረው?
በጣም በአጭር ጊዜ ውስጥ ነው ታጠርፎ እንደዚህ ያደረጋት። በጣም እግዚአብሔርን የምታመን ነበረች። ሁል ጊዜ አንቺን ፕሮግራም ታያለች። በአንቺ በእንትን ላይ ልካልኝ ነው አንቺ ጋር እንዲሄድ ሁሉ ያዘዘችኝ የነበረው። Check በምትደረግበት ሰዓት ላይ የምን እጢ ነው ይሄ፣ ከአይንሽ በላይ ያለ የሆነ እንትን ነገር በሕክምና የሆነ ነገር ገልጸው ነርቩ ስለተጫነው አይንሽንም የከለለው እሱ ነው። መቆረጥ የለም፣ መከፈት የለም፣ መድማት የለም።
አጨብጭቡ ለእግዚአብሔር። ያልሆነ መረጃዎች በሙሉ ዛሬ የእግዚአብሔር እሳት ይብላቸው። ግድ የለም አሜን በለኝ በጌታ።
አሜን።
የት ሄደ እጢው? የስሙ ኃይል አቀለጠው። ይችላል ያንተ ጌታ፣ ይችላል ያንቺ ጌታ።
አሜን።
እሺ።
ከዛ በኋላ በካሜራ እይታ ብቻ ውስጥ አስገብተው ያለውን ነገር ሁሉ ጨርሰው ትላንትና ወጥታለች። ከሳምንት በኋላ check ትደረጋለች። እግዚአብሔርን አመስግኑ።
ባጭ ባጭ አታርግ። እህቱ እዚህ ጉባኤ ተገኝታ አይደለም። አምነ ከመጣክ ያንተ ጉዳይ ባለበት ቦታ የእግዚአብሔር እጅ ቀድሞ ይሄዳል።
አሜን።
ግድ የለም በደምብ አሜን በለኝ በጌታ።
አሜን።
ፕሮግራም አድናቂ የሚያደርግ መንፈስ የተወጋ ይሆን።
አሜን።
ታምናለህ፣ ትካፈላለህ፣ ቀንበር ይሰበርልሃል። ታምናለህ፣ ትካፈላለህ፣ ታስሮ የመጣበት ገመድ ይበጠሳል። ታምናለህ፣ ትቀበላለህ፣ የሞተ በሕይወት ይኖራል።
አሜን።
አጨብጭበ ለጌታ ክብር ስጥልኝ በጌታ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አምኖ ነው የመጣው። የእህቱን ቃል ሰምቶ ይሄ እኮ እሱ መገኘት የሌለበት ቦታ ነው። Already እምነቱ አይፈቅደውም። ኦርቶዶክስ ነው እሱ። እውነት ውሸት ግን ሲመጣ ብዙ ጊዜ ያው ወጣት ነው ሰውየው፣ እያያችሁት ነው አይደል? አቦታ እባክሽ እዛ ደግሞ የሚጫንጭውበት ቦታ ምናምን ብሎ እንኳን ሳይተርብ አምኖ ስለመጣ እህቱ ላይ ያለ የጭንቅላት እጢ አማኑኤል ገለበጠ።
አሜን።
አትጠራጠሩ። በማገለግለው እግዚአብሔር ፊት ቆሜያለሁ። ድጋሚ ለምስክርነት ይመጣል። አጥርታ ታያለች።
አሜን።
እይታዋን የጋረደውን ያ መጋረጃ አማኑኤል ያነሳዋል። አሜን ካልክ ለአንተም ይሆንልሃል። አሜን ካልሽ ለአንቺም ይሆንልሻል። ቀኝን ከፍ አድርግና እግዚአብሔር ይሰራል በለኛ።
እግዚአብሔር ይሰራል።
ይሄ አሰራር ወደ ቤቱ ይምጣ። ጨምርና እግዚአብሔር ይሰራል በለኛ። ይሄ ታምራት ዘር ላይ ይገለጥ። ጨምርና እግዚአብሔር ይሰራል በለኛ። ጠላትን ባለበት ቦታ ያሳፍረልን። አጨብጭበ ለእግዚአብሔር ክብር ስጠልኝ። ስለዚህ አሁን እህት ፍጹም
ነፃ ነች። ነገ ትላንትና ነው የወጣችሁ፣ check ትደረጋለች።
ኧረ ምንም
በነገራችን ላይ በጣም የሚገርመው ነገር ይህን ነገር ለመናገር እኔ የራይድ ሹፌር ነኝ። ውሸቴን አይደለም። ያመጣኋቸው ሴትዮ አሉ። ጥሪ የመጣልኝ ቀጥታ እዚህ ቤተክርስቲያን ላይ ነበር። አሁን መናገር ይችላሉ። ሴትዮዋ ያመጧቸው ሴትዮ መናገር ይችላሉ። ይሄን ነገር እንዳወራ ነው እዚህ ድረስ እግዚአብሔር ያመጣኝ ብዬ የማስበው።
ይሄ እሱን ያመጣሽ በራይድ application ጠርተሽው ያው እግዚአብሔር መንገዱን ቸር እኮ ነው አንተ ጌታ። አንደኛ ገንዘቡም ጊዜውም እንዳይቃጠል እሱንም ደጎም አድርጎ አጫጭባል። ዘንድሮ በየትኛውም አቅጣጫ እግዚአብሔር ይክስሃል።
አሜን።
የሚበላ ጊዜ የሚበላ ዘመን አይኖርህም።
አሜን።
ግድ የለም በደንብ አሜን በለኝ በጌታ።
አሜን።
ቆጥሮ አወራርዶ በጠላት ፊት ይከፍልሃል።
አሜን።
ቀኝህን ከፍ አድርግና እግዚአብሔር ይከፍለኛል በለኛ።
እግዚአብሔር ይከፍለኛል።
ይሁንልህ ብዬ አለው።
አሜን።
አያችሁ የእግዚአብሔርን አሰራር። እሱ እዚህ ሊመሰክር ሲመጣ ምን ነው ልጄ ባዶን አትምጣ፣ ቆይ አንተ እኔ ያደረግኩትን ልትመሰክር አይደል? ቆይ የሆነ መቼም ሳትከፍልህ አልመጣች።
ከፍላለች።
አጨብጭ፣ ይከፈልሃል። ቸር እኮ ነው አንተ እግዚአብሔር። ባጭ ባጭ ምን ተሰማ ታሜ?
በጣም ደስ ብሎኛል።
እንደው ይሄ አንዳንድ ጊዜ መቼም ያ ወጣት አይደለ ይሄ አሁን የመጣ ሃይማኖት ነው ይሄ በጣራ ሳንቲም የሚወረወር በሰልባጅ የሚሉ ነበር።
በነገራችን ላይ አዎ፣ በነገራችን ላይ አባቴ ሁሉ ጴንጤ ናቸው እና ትምህርቱን እና አስተምሮቱን ሁሉን አውቀዋለሁ።
እንዴት አየኸው አሁን? በቃ ደግ አደረኩ። ታዲያ
እዚህ ግን ስመጣ ልቤ በጣም ተረጋግቶ ነበር።
አጨብጭ ወይኔ ወይኔ። እሱ ይሄን እያወራ እግዚአብሔር ምን እንደሚያወራኝ ታውቃለህ? አንተ ቤት አንተ ዘር ላይ ካለው ኪዳን የተነሳ ያላመለጠ ያመልጣል።
አሜን።
ገቢ ያልተደረገ ገቢ መሆን ይጀምራል።
አሜን።
እግዚአብሔር በአደራረጉ በአሰራሩ ይገለጠልሃል።
አሜን።
ሰው ካለ በደንብ አሜን ይበለኝ።
አሜን።
አንተ ስለ አንዱ ዮሴፍ ሲል እኮ ከዮሴፍ ኪዳን የተነሳ ኪዳን የሌለውን ሰውዬ እኮ ነው የባረከው አይልም መጽሐፉ? ስለዚህ ከአንተ የተነሳ already አንተ ገብተሃል፣ አንቺ ገብተሻል። ከአንቺ የተነሳ ከአንተ የተነሳ ያላመለጠ ምነው በመጣ ምነው በመጣች ያልሻት ያልከው ዛሬ ተስቦ ይመጣል።
አሜን።
ይሄን የሚያደርግ የእግዚአብሔር አደራረግ በላይህ ላይ ይወድቃል።
አሜን።
ስለዚህ አባት ጴንጤ፣ ሁሉ ጴንጤ፣ አስተምሮቱን ታውቃለህ።
አዎ።
የምትገርም ወጣት ነው በእውነት።
በጣም።
ልቡ አሁን ምን ማለት ጀመረ?
በቃ ደስታ ይሰማኛል። እግዚአብሔር ይመስገን።
አጨብጭቡ በጌታ በጌታ። እኔ አንድ ጸሎት ልጸልይልህ፣ እንደኔ ቆመ እንድታገለግል።
ደስ ይለኛል። ደስ ይለኛል።
ይችላል፣ እግዚአብሔር ይችላል። ታምናላችሁ? መጽሐፍ ሲናገር እንደዚህ ይላል፣ ጭቃ በጭቃ ሰሪው እጅ እንዳለ እንዲሁ እናንተ በማን እጅ ናችሁ?
በእኔ።
ስለዚህ መልሼ መስራት እችላለሁ። መልሶ መስራት የኔና የአንተ ጌታ ከቻለ የዚህ ወጣት ዘመን እንደገና ይሰራል።
አሜን።
የማይከስር ዘመን፣ ባዶ ያልሆነ ዘመን፣ ፍሬ የተሞላበትን ዘመን እግዚአብሔር ለዚህ ወጣት ይሰጠዋል።
አሜን።
ታያላችሁ፣ ድጋሚ ይመጣል ለምስክርነት በእህቱ ጉዳይ። እኔ በዚህ ዘይት ምልክት አደርግበታለሁ። ይሄ ወጣት ከቅርብ ጊዜ በኋላ ሳያውቅ ይለከፋል።
አሜን።
ባጭ ባጭ ቆይ አብራራ። ጥሩ ነው በኢየሱስ መለከፍ። ሰው በሰው ይለከፍ የለ፣ ወደድኳት ወደድኩት ብሎ የማይሆንበት አጫቆር ይገባ የለ።
የዚህ ሰው ህይወት ኢየሱስ በሚባል ጀግና ፍቅር ይለከፍ። ሲተኛ፣ ሲነሳ፣ ሲነዳ በዚህ ደም ውስጥ በዚህ ማንነት ውስጥ ኢየሱስ ኢየሱስ የሚል ኃይል ይውደቅበት።
አሜን።
ዓለምን የሚጸየፍበት ምናምንቷን ረግጦ የሚያልፍበት የአምላኬ የእግዚአብሔር ኃይል በላዩ ላይ ይውደቅ።
አሜን።
የሚነካው የሚሰራው ነገር ሁሉ የተባረከ ይሆን።
አሜን።
አይቶሃል በእህቱ ያደረግከውን ተአምራት። አሁን ደግሞ ወደ ህይወቱ ገብተው አንተን እንዲያገለግል ዘመኑ ሳይበላ አንተ ጎበዝ በጉብዝና ወራት ፈጣሪን አስብ እንደተባለ ይሄ ጉብዝና ወራቱ ሳያልቅ አንተን እያከበረ ይኖር ዘንድ አይኖቹ ዛሬ ሌሊት ይከፈቱ።
አሜን።
የልቡ ረሃብ የልቡ ናፍቆት አንተን አንተን ብቻ ይሆን።
አሜን።
ዙሪያው ላይ ያሉ ከእውነት መንገድ ሊያርቁት የወጡ ሰልፈኞች ሁሉ ዛሬ ይበተኑ።
አሜን።
ይሄን በአብ በወልድ በመንፈስ ቅዱስ በአንድ ጌታ ስም ምልክት አደርጋለሁ። ተለክፎ እስከ ሽበት እስከ ሽምግልና በቤት ይኖር።
አሜን።
ና ዘይል አደርግበት ታሚ አንድ ጸሎት እንጸልይ።
ይለኛል።
እኔ እናንተ እሰይ ደስ ይለኛል፣ ደስ ይለኛል። በጣም ትልቅ ሰው እንደሆነ ይው የምር ነው። በእውነት በእግዚአብሔር ፊት የምነግራችሁ ነገር ሰዎች ዛሬ በራሳቸው ዓለም ላይ ሲኖሩ ሰው የሚላቸውን ነገር ለመስማትና ሰው ለሚላቸው ነገር ምላሽ ለመስጠት በየትኛውም አቅጣጫ የሰው ልብ ዝግ ነው የሚሆነው። እውነት ውሸት? ግን በጣም ይገርማል። ዝም ብላችሁ ስታዩ ቅንነት ልቡ ውስጥ እንዳለ፣ ታዛዥነት ልቡ ውስጥ እንዳለ ዝም ብላችሁ ስታዩ የሚሆን የምንገነዘበው ነገር የለም። እኔ መንፈስ sense የሚያደርገኝ እኔ በመንፈስ ተረድቻለሁ። በመንፈስ የማትረዱ ሰዎች ላብራራላችሁ። ቀላል አይደለም። እህቱ ካለችበት ቦታ ሂድ እንደዚህ አይነት ቦታ ገብቷችኋል? እሺ ብሎ አምጥቶ ደግሞ መጨረሻ ሰዓት ላይ ፎቶዋን አሳይቶ ገብቷችኋል? ሀሳቤ ማወራው የዚህ ወጣት ዘመን እግዚአብሔርን ብቻ እያየ የሚኖሩበት ዘመን ይሁን ብያለሁ።
አሜን።
ነብይ ነኝ፣ ቃል አወጣለሁ።
አሜን።
ብዙዎችን ከመጠጥ፣ ብዙዎችን ከዝሙት፣ ብዙዎችን ለእግዚአብሔር መንግስትና ለራሳቸው ከማይጠቅም ነገር እየሳበ የሚያመጣበት የአምላኬ የእግዚአብሔር ጉልበት እላዩ ላይ ይገለጥ።
አሜን።
ስለዚህ ደስ ይለኛል። አሁን ደስ ይለኛል፣ ደስ አይልም? ሳይ በቃ ደስ ይለኛል ነው የሚለው እሱ። ይሄ ደስታ ይውደቅበት።
አሜን።
ሁለት እጅን ከፍ ታደርግና ታሚ አንድ ጸሎት አብረን እንጸልያለን። በቃ ፈቀድክ አይደል?
ፈቅጃለሁ።
እግዚአብሔር ሆይ በል እስቲ።
እግዚአብሔር ሆይ አመሰግንሃለሁ።
አመሰግንሃለሁ። አንተ ገና ከእናቴ ማህፀን ሳልወጣ ታውቀኛለህ።
አንተ ገና ከእናቴ ማህፀን ሳልወጣ ታውቀኛለህ።
አመሰግናለሁ።
አመሰግናለሁ።
ዛሬ በህይወቴ ላይ በፈቃዴ አንተን ጌታ እንደሆንክ ህይወት እንደሆንክ እውነት እንደሆንክ አምኜ በላዬ ላይ እሾምሃለሁ።
ዛሬ በህይወቴ ላይ በፍቃዴ አንተ ጌታ እንደሆንክ ህይወት እንደሆንክ እውነት እንደሆንክ አምኜ በላዬ ላይ እሾምሃለሁ።
ከዚህ በኋላ ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ከዚህ በኋላ ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
በሁለንተናዬ ላይ ኢየሱስ ብቻህን ንገስብኝ።
በሁለንተናዬ ላይ ኢየሱስ ብቻህን ንገስብኝ።
ሐሳቤን፣ መንገዴን፣ እኔነቴን ላንተ አሳልፌ ሰጥቻለሁ።
ሐሳቤን፣ መንገዴን፣ እኔነቴን ላንተ አሳልፌ ሰጥቻለሁ።
ያዘኝ፣ ያዘኝ፣ ይሁንልክ።
ያዘኝ፣ ያዘኝ። አሜን።
በሰው ህይወት ውስጥ እንግዳና አዲስ ነገር መፍጠር የምታውቅ አንተ ነህ። የሚጠቅም ነገር መፈለግንና ማድረግን በእናንተ ውስጥ ማደርግ እኔ አምላካችሁ እግዚአብሔር ነኝ ያልክ አንተ ነህ። በዚህ ወጣት አንተን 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 ብቻ የሚፈልግበት እሳት ይንደድበት።
አሜን።
እንዲህ አይነት ፍላጎት በውስጡ ላይ ዘር ሆኖ ዛሬ ይዘራ።
አሜን።
ይህን ተናግሬ ያለው ይሁንበት።
አሜን።
ሰባት ጊዜ ነው የማደርገው። 1 2 3 4 5 6 7። ሰባት የእግዚአብሔር ቁጥር ነው። ብሩክ ነህ። አጨብጭቡ ለእግዚአብሔር ክብር።